ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
የ90 ቀን የልጆቻችን የጸሎት ቤተሰቦች በጌታ በኢየሱስ ስም ሰላም እላችኋለሁ። ቀን 68። የዛሬን የእግዚአብሔርን ቃል የማካፍላችሁ ሙሉ ከቶሮንቶ ካናዳ ነው። ቃሉም አርስቱም የሚለው ባደገ ጊዜ። መሪ ጥቅሳችን የሚገኘው ምሳሌ 22:6 ነው። ከማንበባችን በፊት እንጸልይ። ቅዱስና መሐሪ የሆንክ አባታችንና አምላካችን አባቴ ሆይ፣ ባዶ ቀፎ በፊትህ ቀርቤያለሁ። በዚህ ባዶነቴ አንተ በመንፈስ ቅዱስ ቃልህን ሞልተህ ለእኔና ለሕዝብህ አንተ ትናገር ዘንድ እኛም እንድንሰማ እኛም እንድንባረክ በበረከት ትሞላን ዘንድ ሰዓቷን ደቂቃዋን ሁሉ ለአንተ ያስረከብኩ እንደ ፈቃድ ምራኝ፣ በኢየሱስ ስም አሜን። ምሳሌ 22:6 እንዲህ ይላል፣ ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜም ከእርሱ ፈቀቅ አይልም ይላል። እኛ ልጆቻችን በልጅነታቸው የእግዚአብሔርን ቃል እንድናስተምር፣ በቃሉ እንድንገነባቸው፣ በተግባርና በጸሎት በምሳሌነት ማሳደግ እንዳለብን ያሳስበናል። እግዚአብሔር በልጅነታቸው ያደጉበት በመልካም መንገድ ካደጉ ለዚህ ላለነው ምድርም በረከት ለሰማይም ዜጎች ይሆናሉ። ይህን ለማድረግ የምንችለው በእግዚአብሔር ኃይል ተመርተን እግዚአብሔር ጥበብ ሰጥቶን በጥበቡ ስንኖር ብቻ ነው። ልጆች እንደዛም ሆኖ ካደጉ በኋላ ራሳቸውን ካወቁ በኋላ ያ እግዚአብሔር ባሳደጋቸውና እኛም ወላጆች በመረነው መንገድ ላይሆኑ ይችላሉ፣ ሊያጠፉ ይችላሉ፣ ፈቀቅ ሊሉ ይችላሉ። ነገር ግን በዛው በሚያጠፉበት በልጅነታቸው ጊዜ እኛም በእግዚአብሔር ፊት በትኩረት ትኩረት ሰጥተን በእውነትና በፍቅር በቃሉም እየገነባን በጸሎት እያቀረብን መልካም የሆነውን ሁሉ እያሳየን ከስህተታቸውም ደግሞ እንዲመለሱ በጸሎትና በምክር እንዲሁም ስህተታቸውን እንዲያምኑ በማድረግ በማስረዳት በቁጣ ወይም በንዴት ሳይሆን እግዚአብሔር በሚሰጠን ትዕግስት እርሱን ጠይቀን መምራት እንዳለብን ቃሉ ይናገራል። እንደዛም አድርገን ኮትኩተን ብናሳድግም ልጆቻችን እኛ እንደምንፈልገው ላይሆኑ ይችላሉ። ከመንገዱም ሊወጡ ይችላሉ፣ ሊርቁም ይችላሉ። እግዚአብሔር በማይደሰትበት ቦታ ሊቆሙ ይችላሉ። እኛም ደስ በማይለን ቦታ ሊሄዱ ይችላሉ። ነገር ግን ለዚህ ሁሉ መፍትሄው ጸሎት ብቻ ነው። እኛ በጉልበታችን ልናመጣቸው አንችልም። በራሳችን ችሎታ ልናመጣቸው አንችልም። በራሱ ችሎታ ያለው ሁሉን የሚችል ሁሉን ማድረግ የሚችል የሁሉ አምላክ ለሆነው ሁሉን መግዛት በሚችለው አምላክ እጅ መጣል ብቻ ነው ያለብን። ተስፋ ሳንቆርጥ መምከራችንን፣ መንገራችንን፣ መጸለያችንን ማድረግ መቀጠል እንዳለብን ቃሉ ያሳስበናል። ሁልጊዜ እንድንጸልይ፣ ሁልጊዜ እንድንነግራቸው፣ እንድናስተምራቸው፣ የእሱን መንገድ እንድናሳያቸው፣ በትዕግስት እንድናልፍ ይነግረናል። እስቲ ሁለተኛ ጢሞቴዎስ 4:2 ላይ ምን እንደሚል እንየው። ቃሉን ስበክ፣ በጊዜም አለ ጊዜም ጽና፣ ፈጽመህም እየታገስክ እያስተማርክ ዘለፋንም ምክርንም ይላል። እንግዲህ እግዚአብሔር ትዕግስት እንደሚሰጠን፣ ትዕግስት እንደሚያስፈልገን፣ መንገራችንም በየጊዜ መንገር እንዳለብን፣ መሰልቻት እንደሌለብን፣ ፈጽመንም መቶ እንደሌለብን ይናገረናል። ምክራችንንም ማድረግ እንዳለብን፣ መለገስ እንዳለብን ወገኖቼ፣ ያ የኛ ፋንታ ነው። ምክር ማስጣት የኛ ፋንታ ነው። በቃሉ መገንባት የኛ ፋንታ ነው። ወደ እውነት መንገድ እኛ ያወቅናትን እውነት ለነሱ ማሳወቅ የኛ ፋንታ ነው። ግን በውስጣቸው የሚተክል የሚያበቅል እግዚአብሔር ስለሆነ ለእግዚአብሔር ለፈጣሪያችን ሁሉን አሳልፈን እንሰጠዋለን። እኛ በላይ የሆነውን፣ ከኛ ችሎታ በላይ የሆነውን ሁሉ የሚችለው እሱ ስለሆነ ለሱ ማስረከብ፣ በጸሎት ሕይወት ማስረከብ አለብን። አንደኛ ጢሞቴዎስ 6:19 ላይ እንዲህ ይላል፣ መልካምን እያደረጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። መልካም እንዲያደርጉ፣ መልካም ስራ፣ በጎ ስራን እንዲያደርጉ፣ ሌሎችንም ደግሞ ለተቸገሩት ከነሱ ደግሞ እጅ የሚፈልጉት ያላቸውንም እንዲያካፍሉ፣ በስጋም በመንፈስም በጨለማም ላሉት ብርሃን እንዲሆኑ፣ ለሌሎች እንዲመሰክሩ፣ ያገኙትን ብርሃን ለሌሎች እንዲያሳዩ ያ የኛ ምክር መሆን እንዳለበት በቃሉ የሚያበረታታን የሚነግረን፣ ያንን ማድረግ የሚያስችለን ኃይል የሚገኘው በክርስቶስ ነው። ያ ክርስቶስን በጸሎት መጠየቅ እንዳለብንና በየቀኑ ወደ እርሱ ፊት ማልቀስ እንዳለብን፣ ማጽናት እንዳለብን በቃሉ ያ ነው የሚያሳስበን። አንደኛ ዮሐንስ 3:18 ላይ እንዲህ የሚል ቃል እናገኛለን። ልጆች ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። በቃል ብቻ አይሁን፣ በተግባር ይሁን፣ በእውነት ይሁን፣ በፍቅር ይሁን፣ በቅንነት ይሁን እያለ እየነገረን ነው ያለ፣ እያሳሰበን ነው ያለው። ወገኖቼ፣ ልጆቻችንም እኛም እሱ በሚፈልገው መንገድ፣ እሱ በሚመራን መንገድ መጓዝና ቃሉን ማመን እንዳለብን፣ በቃሉም በምስጋና ሆነን መመላለስ እንዳለብን ቃሉ ይናገረናል። በቃሉም እስከ ፍጻሜው ድረስ በዚህ በሰማነውና ባነበብነው ቃል ጸንተን በታግሰን እሱ እስከሚመለስ መቆየት እንዳለብንም ደግሞ እግዚአብሔር ቃል ያሳስበናል። በማቴዎስ 24:44 ላይ በምናነብበት ጊዜ እንዲህ የሚል ቃል እናገኛለን። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። አምላካችን ባላሰብንበት በድንገት ከተፍ ሊለን ይችላል፣ ሊል ይችላል። ምናልባት አሁን ሊሆን ይችላል፣ ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል። ነገር ግን ጌታ የሚለው በየሰዓቱ በየደቂቃው ለሱ ተዘጋጅተን ጉዞአችን ሰማይ መሆኑን እያሰብን እንድንቆይ ነው የሚነግረን። ተዘጋጅተን እንድንቆይ፣ አዳኛችን መገለጫው እንደደረሰ እንድናይ፣ የዓለም ሁኔታዎች ሁሉ እንደሚያሳዩ የጌታ መምጫ በደጅ ነው ያሳያል። ትንቢቶቹ እየተፈጸሙ ነው። ስለዚህ ወገኖቼ፣ እኛም ልጆቻችንም ለዛ ቀን እንድንዘጋጅ፣ እግዚአብሔር ልባችን እንዲያዘጋጅ፣ ከሚድኑ ወገኖች እንድንሆን፣ ከደህንነቱ እንድንገናኝ፣ ከአዳኛችን ጋር እንድንገናኝ ወደ እርሱ እንጸልይ፣ እንበርታ፣ እንቆም፣ በቃሉ እንኑር፣ እንደ ቃሉም እንድንመላለስ እምነት ይኑረን። እምነት ካለን ታላቅ ነገርን ማድረግ እንችላለን። እግዚአብሔር የሚለውን አምነን ተቀብለን ተዘጋጅተን እንጠብቃለን። ጌታ ኢየሱስ ታላቁን እምነት በውስጣችን ያኑርልን። የእምነት ባለቤት የሆነው እግዚአብሔር ከኛ ጋር ይሁን። እሱ ካለ ሁሉም ማድረግ እንችላለን። ማቴዎስ 17:20 ላይ እንዲህ ይላል፣ ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዛ እለፍ ብትሉ ያልፋል፣ የሚያንሳችሁ ነገር የለም ወይም አይኖርም ነው የሚለው። ስለዚህ ወገኖቼ፣ እምነታችን እግዚአብሔር ሙሉ ያርግልን።
እምነታችን እግዚአብሔር ይስጠን፣ ይርዳን፣ አለማመናችን ይርዳን። እምነትም ካለን የእግዚአብሔር ቃል እንደሚለው ሁሉ የምናደርገው ሁሉ ለበረከት ይሆናል፣ ለእውነት ይሆናል። ጸሎታችን ይሰማል፣ መልሳችን ይመጣል። ያ ትንሽ እምነት ቢኖር ተራራውን ልንገፋ እንችላለን። ዛሬ ተራራ ሆኖ የሚታይብንን በፊታችን የምናየውን በእውነት እንገፋለን፣ እንጥላለን፣ በእግራችን ስር እናረጋለን፣ እንራመዳለን። ያ ጠላታችን ከብዶ የሚታየውን ዲያብሎስን ልጆቻችን ያሰረውን ያንን ገፍተን ጥለን በድል ረግጠን እናልፋለን። ስለዚህ ወገኖቼ እግዚአብሔር ሙሉ እምነት ይስጠን። ሁለመናችንን ሙሉ ለሙሉ ለእግዚአብሔር እንድናስረክብ ያ እምነት ያጠንክረን፣ ያ እምነት ያበርተን። እግዚአብሔር ላንን ሊያደርግ ይችላል። ለሚችለው አምላክ አሳልፈን እንስጠው። እሱ ሁሉን ማድረግ የሚችል ነው። በሁሉ ላይ ስልጣን ያለው አምላክ ነው። ሁሉን የሚገዛ አምላክ ነው። ይህ ሰማይን ምድርን የፈጠረ አምላክ ነው። አየርም ነፋሳት ሁሉ ለእሱ የሚታዘዙለት አምላክ ነው። ስለዚህ እግዚአብሔር ላንን ሁሉ የሚከብድብንን ሁሉ ለእሱ ሰጥተን ሁሉን ለሚችለው አምላክ አስረክበን እኛም በድል እንድንወጣ በቤቱ መቅረብ እንዳለብን በየጊዜ በጸሎት በጉልበታችን ተንበርክከን ወደ ጌታችን መምጣት እንዳለብን ሳንሰለች ሳንረሳው ሁልጊዜ ተስፋችን ወደ ሆነው ወደ እርሱ መጠጋት እንዳለብን ነው። ቃሉ በሉቃስ 18:27 የሚናገረው ለሰው የማይቻል እግዚአብሔር ይቻለዋል። ሁሉን ማድረግ ይችላል። እግዚአብሔር ይቻለዋል፣ የማይቻለውን የሚቻለው ነውና ይላል። ማርቆስ 10:22 ስናነብ ሁሉን ለሚችለው ሁሉን ማድረግ የሚችለው እርሱ ብቻ ነው። ዕውሩን ማብራት የሚችለው በእውነት ስልጣኔ፣ ጥበብ ሌላ የሰው አይደለም፣ እርሱ ነው። ለምጻሙን ፍጹም አርጎ ንጹሕ የሚያደርግ አምላክ እሱ ነው። የበሰበሰውና የሸተተውን ሬሳ መልሶ መልካም ሽቶ አድርጎ ሕይወት የሚሰጥ እርሱ ነው። የጠፋውን የሚያመጣ አምላክ እሱ ነው፣ ሌላ አይደለም። ሌላ ሊያመጣ አይችልም። ሕይወት ሰጪ እርሱ ብቻ ነው። ተስፋችን እሱ ነው። በተስፋው ለመኖር ሁልጊዜ እሱን ተስፋ እያደረግን እግዚአብሔር በሚፈልገው መንገድ አደራችን ለሱ ሰጥተን እንደ ፈቃዱ ኖረን የምናይበት ጊዜ እንዲያጥርልን መጸለይ አለብን። ለእግዚአብሔር ሁሉን ለሚችለው ሁሉም ማድረግ የሚችለው አሁንም ወደፊትም አሁንም አንተ ለእኛ ተስፋችን ነው እንበለው፣ ኃይላችን ነህ እንበለው፣ ጉልበታችን ነህ እንበለው፣ ሕይወታችን ነው እንበለው። ስለዚህ ወገኖቼ በዚህ ቃል ተገንብተን ተጫምተን መሰረታችን ጽኑ ሆኖ እንደሚያደርግልንም አምነን በእምነትም ተጉዘን ቃሉንም አምነን እውነት እንደሆነም ተቀብለን ፍቅሩ ዘላለማዊ መሆኑን ደግሞ አውቀን በዚህ ቃል እንድንኖር እያመሰገንን እንድንኖር በዛ ብርሃን እንድንገናኘው በብርሃንም እንድንጓዝ ከእርሱ ጋር ሰማይ እንድንገባ ያ የምንመኘው ያ የምንጠብቀው አምላካችን ልጆቻችን እኛም አንድ ላይ ጌታ ኢየሱስን ለማየት እንድንችል በዙፋኑም እንድንገኝ በእግሩ ስርም ለመውደቅ ያ እድል እንዲኖረን እግዚአብሔር አምላክ እያንዳንዳችን በጸጋው ይርዳን። እግዚአብሔር ይባርከን። አሜን ብለን እንጸልይ። አምላኬና አባቴ፣ መመኪያዬና ጋሻዬ፣ ኃይሌና ጉልበቴ፣ ድንቅና ተአምርን የሚሰራ አምላክ ወደፊት ቀርብ ያለውና እግዚአብሔር ሆይ ጸሎቴን ትሰማ ዘንድ እጆችህን ወደ እኔና ወደ ወገኖቼ ትዘረጋ ዘንድ ብሶታችንን ወደፊት ይዘን ቀርበናል። ተራራችን ይዘን ወደፊት ቀርበናል። ሸክማችን ይዘን ወደፊት ቀርበናል። ቁስላችን ይዘን ወደ አንተ ቀርበናል። ፈዋሻችን የሆንክ አምላክ አንተ መልስ እንድትሆነን መጥተናል። አንተ በመልስ ትጎበኘን ዘንድ፣ ትዳስሰን ዘንድ አባዬ ሆይ ፊት ቀርበናልና አንተ ከሰማይ ከጸባዖት ሆነህ ትመለከተን ዘንድ አባዬ ሆይ እጆችህን እንደ ድሮ ዘርግተህ እንድትቀበለን እኛንም ልጆቻችንም ወደፊት አቅርበናል። አምላኬና አባቴ፣ ርቀት የማይገድህ አምላክ፣ ስፋት የማይከለክልህ አምላክ፣ ጥልቀት የማይሸፍንህ የማይከለክልህ አምላክ፣ ሁሉም ማድረግ የምትችል በሰው ዘንድ የማይቻለው የሚቻልህ ጌታ፣ የልጆቻችን ነገር ለእኛ አልተቻለም፣ ለአንተ ግን ይቻላልና ለአንተ አሳልፈን ሰጠን። መልሳችን አንተ ሁንልን፣ ጉልበታችን አንተ ሁንልን፣ ጌታ ረዳታችን አንተ ሁንልን፣ ተስፋችን አንተ ሁንልን። አባቴ ሆይ የኔ ጌታ የራቁትን መልሰህ አምጣልን። የተዘጉትን አምላክ ሆይ ከበርህ ከፍተህ አንተ ያለ ቁልፍ መክፈት የምትችል ስለሆንክ ገብተህ ታወጣቸው ዘንድ እንለምናለን። የጨለመባቸውን ብርሃን ትሰጣቸው ዘንድ፣ ዓይኖቻቸውን ትከፍት ዘንድ እንለምናለን። ጠላት ሰይጣን አእምሯቸውን እግዚአብሔር ሆይ ያሰረውን ከዛ ውስጥ እንድትፈታቸው እንለምናለን። የታመሙት ትፈውሳቸው ዘንድ እንለምናለን። ያዘኑት ጌታ ሆይ አንተ ደስታ ትሞላቸው ዘንድ እንለምናለን። Depression ውስጥ ያሉትን እግዚአብሔር ሆይ አንተ ታወጣቸው ዘንድ እንለምናለን። የተስፋ አምላክ አንተ እንዳለህ እንዲያዩ ያ ጠላት ሰይጣን የጋረደውን ዓይናቸውን እንድትከፍት እንለምናለን። እንደምትከፍትም ጌታ ሆይ እናምናለን። ታደርጋለህ፣ ታወጣቸዋለህ። እግዚአብሔር ሆይ እንደገና መልሰህ ለክብር ታቆማቸዋለህ። እንደገና ብርሃን ታደርጋቸዋለህ። ለጨለማ ላሉት ጌታ ሆይ ምስክሮች ታደርጋለህ። የኔ ጌታ አንተ ብለሃል፣ ትንሽ እምነት ካላችሁ ይህን ተራራ ከዚህ ተነስተህ ሂድ ብትሉ ይሆንላችኋል ያልከውን እምነት በውስጣችን እንደምታደርግ እናምናለን። ጸሎታችንም እንደምትሰማን እናምናለን። የጠፉ ልጆቻችን እንደሚመጡ እናምናለን። የተዘጉት እግዚአብሔር ሆይ ከተዘጉበት እንደሚወጡ እናምናለን። የታወሩት እግዚአብሔር ሆይ ዓይኖቻቸው እንደሚያዩ እናምናለን። የዛሬ የሐዘን ልባችን በደስታ እንደሚሞላ እናያለን። ተስፋችን የመነመነው ጌታ ሆይ እንደሚለመልም እናያለን። በለሷን ባትሰጥ አባቴ ሆይ፣ ፍሬዋን ባይኖር አምላኬ ሆይ፣ ምንጩን ቢደርቅ አምላኬ ሆይ፣ እኛ ጌታ ሆይ ከአንተ ጋር መሆናችንን መጸለያችንም ማልቀሳችንን አንተውም። ጌታ ሆይ መንበርከካችንን አንተውም፣ አናቋርጥም። እግዚአብሔር ሆይ አንተም በቃልህ ብለሃል፣ ሳታቋርጡ ጸልዩ ብለሃል። ስለዚህ ሳናቋርጥ እንጸልያለን። መልስ እስከምትሰጠን እናንኳኳለን። እግዚአብሔር ሆይ እስከምትከፍትልን ድረስ አንተውም። እስከምናገኝህ ድረስ፣ እስከምንገናኝህ ድረስ አንተውም። ሰማይ እስከምንገባ ድረስ አንተውም። ጌታ ሆይ ሰማይ ስንገባ እግርህ ስር ለመውደቅ ከአንተ ጋር እንድንኖር እኛና ልጆቻችን እግዚአብሔር ሆይ አንተን የምናይበትን ቀን እስከምንደርስ አንተውም። የእኛ መመኪያ፣ የእኛ ጋሻ፣ የእኛ መደገፊያ ዛሬም እንጠራሃለን። ዛሬም ትሰማናለህ፣ ዛሬም ትመልስልናለህ። ስለዚህ ተስፋ ስለሰጠን ተስፋችን ዘላለማዊ ስለሆነ እናመሰግናለን። ፍቅርህ ጌታ የማይለወጥ ስለሆነ እናመሰግናለን። በዚህ ፍቅር እንድታኖረን፣ በዚህ ፍቅር ጌታ እንድታጸናን፣ በዚህ ፍቅር እንድትጎበኘን አደራችንን ለአንተ አሳልፈን እንሰጣለን። ይህንን ደግሞ የምንጠይቅህ አባቴ ሆይ ስለ እኛ በሰጠው በልጅህ በጌታ በኢየሱስ ክርስቶስ፣ ስለ እኛ በሞተው፣ በተሰቀለው፣ በታረደልን፣ በደሙ ሕይወት በሰጠን በጌታችን በኢየሱስ ስም ስትል ጸሎታችን ስማን። አሜን አሜን።
አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ